እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ሶስተኛው ምዕራፍ ላይ ደርሰናል። በዚህ ሶስተኛው ምዕራፍ ላይ አጠር አድርገን ስለ ስሜታዊ አካል ወይም emotional body ለማየት እንሞክራለን። በፊት ለፊታችሁ እንደምታዩት በምስሉ ላይ ይሄ አካል የሚገኘው በ mental body እና በ etheric body መካከል ላይ የሚገኝ ኃይል ነው። የዚህ ኃይል መገለጫ ግልጽ ነው፣ ስሜት ነው። ቃሉም ቀጥታ የሚነግረን emotion ስለሆነ ከስሜት ጋር የተያያዘ ነው። ስለዚህ መገለጫው በእኛ ላይ የሚታዩት ስሜቶች ናቸው ማለት ነው። መጀመሪያ ግን እነዚህ ስሜቶች የተቀመሩት፣ የተደመሩት ወይም ፕሮግራም የተደረጉት የስሜታዊ አካላችን ላይ ማለት ነው። እዛ ላይ ከተቀመሩ ከተሰሩ በኋላ ወደ etheric body ይደርሳሉ። Etheric ደግሞ እንደ blueprint አድርጎ physical ኣችንን print አድርጎ ያወጣል ማለት ነው። ከላይ ይጀምራል፣ ከ spirit፣ ከ mental፣ ከ emotional፣ then etheric፣ then physical። የምናየው ማንኛውም ነባራዊ ነገር ወይም ተጨባጩ የምንለው በአምስቱ ስሜቶቻችን የምናየው ነገሮች ሁሉ እንግዲህ ከበላያቸው ካለ ምንጭ ነው የሚመጡት ማለት ነው። ይሄ አካል high volatility አለው ይባላል። ምን ማለት ነው? አንዴ ከፍ ይላል፣ አንዴ ደግሞ በጣም ዝቅ ይላል። ምክንያቱም የሆነው አንደኛ ቀጥታ ከአእምሮ የሚመጣው ኃይል የሚያርፈው እዚህ አካል ላይ በመሆኑ፣ ሌላኛው ደግሞ በአሁን ዘመን ላይ የከበበን ማንኛውም እንግዲህ stimulant የሚባሉ፣ social stimulant የሚባሉ ነገሮች ሁሉ ስሜቶቻችንን ቶሎ ስለሚያርገበግቡ ይሄ አካል እንዳልኩት ከፍተኛ መዘበራረቅ ውስጥ ይገባል ማለት ነው። በምስሉ ላይ እንደምታዩት ይሄ አካል ሲዘበራረቅ የተለያየ አይነት frequency ይፈጥራል። ያ frequency ደግሞ ወደ ቀለም ይቀየርና እንዲህ እናየዋለን። የጨረር መሳሪያ ተጠቅመን ብናይ ሰውነታችንን የምናየው እንደዚህ ነው። ስንናደድ፣ ስንፈራ፣ እንዲሁም ስንደሰት፣ ሌላም ነገር ሲሰማን ስሜቶች የምናሳየው የራሳችን የሆነ እንግዲህ ቀለሞች ወይም vibration ኖች አሉ ማለት ነው። ሌላኛው የእኛ ኃይል በጣም ሲርገበገብ ወይም ይሄ አካል በጣም ሲርገበገብ አካባቢያችን ላይም ተጽዕኖ ያመጣል። በተቃራኒውም አካባቢያችን በጣም የተርገበገበ ከሆነ ወይም የማይመች የተረበሸ ቦታ ከሆነ እንዲሁም እኛ ላይ ተጽዕኖ ያሳድራል። ይህ እንግዲህ የ energy ህግ ነው። ከ high concentration ወደ low concentration ነው እንግዲህ energy የሚፈሰው። ስለዚህ አካባቢያችን በጣም ከፍተኛ መርገብገብ ካለ የሚያርፈው እኛ ላይ ነው። በተቃራኒው ደግሞ የእኛ መርገብገብ ከፍተኛ ከሆነ ከአካባቢያችን ካለ እቃ ላይ፣ ሰው ላይ ወይም አካባቢ ላይ ያርፋል ማለት ነው። ስለዚህ አእምሯችንን ማርገብ እንኳን ብንፈልግ መሄድ ያለብን etheric እና physical ላይ ሳይሆን፣ የሚጨበጠው እና የሚዳሰሰው ላይ ሳይሆን ወደ ኋላ ተመልሰን ከሱ ኋላ ያለው አእምራዊ አካል ላይ መሄድ አለብን ማለት ነው። አእምሯችንን ስናረጋጋ ስሜታዊ አካላችን ይረጋጋል። Spirit ኣችንን ደግሞ ስናረጋጋ እንዲሁ አእምሯችን ይረጋጋል። እንግዲህ በቀጣዮቹ ዩቲዩብ ላይ ሁለቱን mental እና spiritual ለማየት እንሞክራለን። አሁን ግን እያየን ያለነው emotional ነው። ስለዚህ emotion ኣችንን ማረጋጋት ስንፈልግ እንዳልኩት ወደ ላይ ወጥተን አእምሯችንን ማረጋጋት ነው። ከታች የምናየው etheric እና physical መገለጫዎች ናቸው። ምንም ማድረግ አንችልም። መቀየር ከፈለግን እንዳልነው ወደ ላይ ወጥተን አእምሯችንን ስንቀይር emotion ኣችንን አብረን መቀየር እንችላለን። በአሁን ሰዓት ላይ እንግዲህ የተለያዩ መረጃዎች አሉ በዚህ ጉዳይ ላይ እያተኮሩ። እናንተ ያንን መረጃዎች አንብባችሁ የተሻለ መረጃ እንደምትሰበስቡ ተስፋ አለኝ። በዚህ አካል ላይ ይሄን ያህል ለማለት ሞክሬያለሁ። በቀጣዩ ዩቲዩብ ምዕራፍ እስከምንገናኝ መልካም ጊዜ። ሻሎም።